ካሉት ታቦታት ሁሉ የተሻለ እንጂ ያነሰ አይደለም። እጅግ በጣም የተዋበ በጭፈራው፣ በመዘመራኑ፣ በህብረተሰቡ በሁሉም የተቃና ነውና የዘንድሮ ደግሞ ለየት ያለ ነው። እጅግ በጣም አንድነታችንን ያጎላ ነው። እጅግ በጣም ደስ ብሎኛል። መልካም በዓል።
እሺ፣ እንግዲህ እኛ ያው እንደምታየን ከከተራ ዕለት ጀምሮ የቃል ኪዳኑን ታቦት በበገና አጅበን እየዘመርን እንገኛለን። ያው ትላንትናም ባለ ጥምቀቱ ዛሬም በቃና ዘገሊላ እንደ ቅዱስ ዳዊት እግዚአብሔርን 10 አውታር ባለው በበገና አመስግኑት እንዳለ ቅዱስ ዳዊት እኛም 10 አውታር ባለው በበገና የቃል ኪዳኑን ታቦት አጅበን በደስታ እየዘመርን እየሄድን እንገኛለን ማለት ነው። እንግዲህ እንደሚታወቀው ሁሉ በኦሪቱም ታቦታቱ በበገና ታጅበው ሲጓዙ እንደነበረ የሚታወቅ ነገር ነው። ስለዚህ አገራችንም ቅድስት ቤተክርስቲያን ያንን ምሳሌ በማድረግ ዛሬም በበገና እያመሰገነች ትገኛለች ማለት ነው።
እግዚአብሔር ያለው ሰው በእርሱ የታመነ ከግፍ ሥራ ሕመም አካላቱ ዳነ። ክርስቲያን ነኝ ብሎ ጉቦ የሚበላ የሚያቃጥል እሳት ያገኘዋል ኋላ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። በመታመን ጸጋ ይጠራ ስማችን፣ እውነተኛ እንሁን ለውድ ሀገራችን። ለራሱ ሳይሻ ለአገር የሚያስብ ሰው በእግዚአብሔር ዘንድ የተወደደ ነው። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ።
ዘንድሮ የጥምቀት በዓል በጣም ደስ የሚል ነው። ሀገራችን በዚህ አይነት እዚህ መከራ ውስጥ በገባችበት ሰዓት እንደዚህ አክብረን ዛሬ ሕዝበ ክርስቲያኑ እንደዚህ ሞልቶ ጎባን አጥለቅልቆት ደስ በሚል ሁኔታ ተከብሯል እና እኔ ጥምቀትን እዚህ ሳከብር ከ30 ዓመት በላይ ነው እና ደስ የሚል ነው። በጣም ደስ የሚል በዓል ነው። በእውነት ከጠበቅነው በላይ ነው። ጥሩ ነው። ዘገሊላ የተለየ የሚያደርገው እኔ ከባለፈው ዓመት ዘንድሮ ካህናቶች ሞልተው ነው። አባታችንም በተገኙበት ደስ በሚል ሁኔታ አክብረናል። እንግዲህ እግዚአብሔር ፍጻሜውን ያሳምርልን ነው የምንለው። የዛሬ ዓመትም በሰላም ያድርሰን። ደስ የሚል ነው። አመሰግናለሁ።
እናንተ ወንጌላውያን ግን በእውነቱ ጠንክራችሁ እዚህ ወጣት ላይ ብትሰሩ የበለጠ ጎልብተን የበለጠ ሌሎቹን የምናስቀና እንሆናለንና በርቱልን፣ እግዚአብሔር ይባርካችሁ ነው የምለው።
እሺ፣ እኔ ስሜ ዲያቆን እንዳላስቻለው እባላለሁኝ። በዚሁ በጎባ ከተማ ተወልጄ ያደግኩኝ የዚሁ ከተማና የደብረ ታቦር ቅድስት ሥላሴ ቤተክርስቲያን አገልጋይ ነበርኩ። አሁን እንኳን በትሩፋት ነው የማገለግለው። ይህ ጥምቀተ ባህር ከተጀመረበት ከጥምቀት ጀምሮ፣ ከክርስቶስ መጠመቅ ጀምሮ የተከተልነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ረጅም ዓመታትን ስናከብር አሳልፈን እዚህ ደርሰናል። ከበፊት አባቶቻችን ጀምሮ የነበረ ሃይማኖታዊ ትውፊቱን እየተከተልን እዚህ ጋር ደርሰናል። አሁን ደግሞ ትውልድ እየተቀባበለ እየተቀባበለ እየተተካካ እዚህ ጋር ደርሶ የበፊት የነበረ የጥምቀተ ባህር ስርዓትና የነበረውን የሕዝብ ፍሰት ሕዝቡም ከመጨመሩ የተነሳ እንጂ የቀደሙ አባቶቻችንና ሊቃነ ጳጳሶቻችን እነ ብፁዕ አቡነ ሰላማ በነበሩበት ሰዓት ላይ እነዚህን ቦታዎች ከዚህ ጋር ለመምጣት ታቦትን በማክበር ወንዝ ተሻግረው ቋት ፈልጥቀው ነበረ እዚህ ጋር እየተደረሰ የነበረው። አሁን ትውልድ በመለወጡና በመሻሻሉ ሁሉ ነገር እንደዚህ አባቶቹም እንደዚህ ከሆበለው እያለ ነገር ላይ እሱን ትቶ ወደ መንፈሳዊ አገልግሎት መጥቶ እንደዚህ እንደሚታየው ለቤተ ክርስቲያን አገልግሎት እየሰጠ የነበረበትን ነገር በጉብዝናው ወራት ወደ ፈጣሪ አስብ በተባለው መሰረት በዚህ እድሜያቸው ይኸው አገልግሎት እንደምናየው ምንጣፍ እየተሸከሙ፣ አስፋልት እየጠረጉና አገልግሎቶችን እየሰጡ ከአንድ ቀን አይደለም። እዚህ አካባቢ ደግሞ እንደመታደል ሆኖ ታቦታቱ ከ3 ቀን ከ4 ቀን በላይ ነው ከከተማችን ውስጥ ውጪ እያደሩ ያሉት። ይኸው እስከ ነገ ከነገ ወዲያ እስከምናከብራቸው እስከ እግዚአብሔር አብ ድረስ ያለውን ሁሉ ነገር ከዋዜማ ከከተራ እንዲህ እያደረጉ ያሉትን ልጆቹንም ወጣቶቹን ልቦናቸውን ወደ ፈጣሪ መልሶ ይሄን ስላደረጉ ከዚሁ ፈሪሃ እግዚአብሔር ኖሯቸው ይህን በማድረጋቸው ቀጣይም ትውልድ እነሱን እያየ እንዲያስቀጥል የራሳችንን ሀሳብ በቤተ ክርስቲያኗም በወጣቶቹም ስም እንለግሳቸዋለን። ቀሪውን ዘመናቸውን እንዲባርክላቸው፣ ጉልበታቸውን እንዲባርክላቸውና እነሱን አይተው ደግሞ ቀጣዩም ትውልድ ይሄን ነገር እንዲያስፈጽም ቤተ ክርስቲያንም ወጣቶችን በማቀፍ ዙሪያ ላይ አሁንም መስራት የሚገባው ነገር አለ። ወጣቶችን እንደ ድሮው ወጣት ሆበል እያለ እየዘፈነ የሚሮጥ ሳይሆን እየዘመረና እያገለገለ ቤተ ክርስቲያንን እያገለገለ ያለ ስለሆነ ወደ ቤተ ክርስቲያን ማቀፍ ስለሚገባን ይህንን ለቤተ ክርስቲያኑም ለአካባቢውም ለሀገረ ስብከቱም ባለኝ ሀሳብ ለመግለጽ እፈልጋለሁ። ጥምቀተ ባህሩ ከሌላው በወትሮ የተለየ ጥሩ ስለሆነ በሚቀጥለው ዓመት ደግሞ አሁን የጥምቀተ ባህራችንም የማጥመቂያው ስፍራ እንደ ከዚህ ቀደሙ በእጅ እንዲህ የምንረጭበት ሳይሆን እንደ ሰለጠኑት ከተሞች ሆኖልን ያንን አገልግሎት ለመስጠት ዝግጅት እየተደረገም ስለሆነ እየተደረገ ያለውን ስራ እናደንቃለን። ወጣቶቹን ለማመስገን ፈልጋለሁ። የጸጥታ አከባበሩ ሁሉም የጸጥታ ኃይሎችን እያደረጉ ያሉት መስዋዕትነት በዚሁ አጋጣሚ ለማመስገን ፈልጋለሁኝ። በቤተ ክርስቲያን ስም ቀናችን የተባረከልን ይሁን። ወስብሐት ለእግዚአብሔር።
የሺዋስ እባላለሁ። የጥምቀትን በዓል ለማክበር ከአዲስ አበባ ነው የመጣሁት።
የመጣ ነው። አሸናፊ መንግስት እባላለሁ። የመጣ ነው ያው ጥምቀትን ባህርን ለማሳለፍ ከአዲስ አበባ ተነስተን ወደዚህ ወደ ውዲቷ ባሌ ጎባ መጥተናል። ትናንትና ጥምቀትን በተሳካ ሁኔታ በጣም በጥሩ ሁኔታ አሳልፈናል። ዛሬ ደግሞ ቃና ዘገሊላን ባህረ ጥምቀቱን አልፈን አሁን ወደ ሜዳው አካባቢ እንገናኛለን። ፈረስ መጋለቢያ ወደሚባለው የቀረውን ጓደኛዬ።
ዛሬ ቅዱስ ሚካኤል ወንዝ ተሻግሮ ነው ወደ ቤተክርስቲያን እየሄደ ያለው። ሁሌ የምናስታውሰው አለ በሕፃንነታችንና አቡነ ሰላማ በረከታቸው ይደርብንና ውሃ ሞልቶ ጥምቀተ ባህርን ሲሻገሩ ትዝ ይለኛል በልጅነቴና እሱን እያስታወስኩ ነው። ዛሬም ጥምቀትን ማን ነው ቃና ዘገሊላን እያከበርን ያለ ነው። አሁን መላከ ፀሐይ ዳዊት I think ካልተሳሳትኩ ለ22 ወይ ለ23 ወይ ለ24ኛ ዓመት በተከታታይ ቅዱስ ሚካኤልን ይዘው
ኢትዮጵያ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን። እግዚአብሔር ይስጣችሁ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣
ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን።
እንኳን አብሮ አደረሰን።
ባሊቷ ሀገራችን።
ካሉት ታቦታት ሁሉ የተሻለ እንጂ ያነሰ አይደለም። እጅግ በጣም የተዋበ በጭፈራውም በመዘመራኑም በህብረተሰቡ በሁሉም የተቃና ነውና የዘንድሮ ደግሞ ለየት ያለ ነው። እጅግ በጣም አንድነታችንን ያጎላ ነው። እጅግ በጣም ደስ ብሎኛል። መልካም በዓል።
ትንሽ እልፍ በል አባ፣ ትንሽ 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 አለፍ በል አባ።
በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ። ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ክፋቱን እግዚአብሔር አምላክ ያርቅላችሁ። ፍቅር እንደ ልብስ ያልብሳችሁ። ከእመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ። ከልጇ ከወዳጇ ታማልዳችሁ። ከመልአኩ ከቅዱስ ሚካኤል በረከቱ ረድኤቱ ፍቅሩን አጎልባችሁ። መልአኩ ቅዱስ ሚካኤል ከፈጣሪያችን ያማልዳችሁ። ለዚህ ዕለት ያደረሰ አምላክ ለዛሬ ዓመትም በሰላም ያደርሳችሁ። ኃይለ አጋንንትን ይጣልላችሁ። መንፈስ ቅዱስን ያቅርብላችሁ። ፈጣሪ ዓለማት ሥላሴ ኃይለ አጋንንትን ያስወግድላችሁ። መንፈስ ቅዱስን ያቀርብላችሁ። በቤታችሁ በረከት ይሙላላችሁ። በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ። ለዚህች ዕለት ያደረሳችሁ አምላክ ለዛሬ ዓመትም በሰላም ያደርሳችሁ። አሁንም በሰላም ወደ ቤታችሁ ያግባችሁ።